ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ኮምፒውተራችን ላይ የተጫነ operating system በተለያየ ምክንያት፣ ለምሳሌ በቫይረስ ምክንያት ሊሆን ይችላል፣ ሶፍትዌር ስንጭን corrupt አድርጎ ወይም conflict ፈጥሮ ከ operating system ኣችን፣ እንዲሁ update ሲጭን፣ እንዲሁ driver ሲጭን እና በተለያዩ ምክንያቶች corrupt አድርጎ operating system ኣችን አልሰራ ቢለን recover ለማድረግ ከሚረዱን መንገዶች ውስጥ አንዱና ዋነኛው የሆነውን restore point እንዴት አድርገን ኮምፒውተራችን ከመበላሸቱ በፊት create እንደምናደርግ ነው አብረን የምናየው። Restore point እንደ preventive maintenance ልናየው እንችላለን። ኮምፒውተራችን ከመበላሸቱ በፊት restore point create አድርገን ካስቀመጥን ቢበላሽብን እንኳን ወደ ቀድሞ ቦታው። ስለዚህ አብረን restore point create እያደረግን እናያለን። ከዚህ ቪዲዮ በኋላ ሁላችሁም ኮምፒውተራችሁ ላይ፣ desktop ኮምፒውተር ላይ፣ ላፕቶፕ ላይ restore point create ማድረግ ይኖርባችኋል ማለት ነው። የሚጠቅም ነገር ነው ከዚህ ቪዲዮ የምታገኙት። እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share በማድረግ አሳድጉልን። አዲስ ቻናል ነውና እዚህ search bar ኣችን ላይ restore point ብለን search እናርግ። Create restore point የሚል መጥቶልኛል። እሱን click አረግና ከፍታለሁ። ከዛ እዚህ ጋር የተለያዩ tab ኦች አሉ። ኮምፒውተር የሚል አለ፣ hardware አለ፣ advanced አለ። ከዚህ ውስጥ system protection የምትለው tab ላይ click አደርጋለሁ። እዚህ ጋር create የሚል option አለ። Create restore point የሚል option አለን። እዚች create ላይ click አረጋለሁ። ከዛ ለ restore point description ልጻፍለት ደስ ያለኝን። እኔ ዝም ብዬ restore point ልበለው። ከዛ ይሄን ጽፌ create እለዋለሁ። አሁን restore point create እያደረገልኝ ነው። ትንሽ ደቂቃዎች ይፈጅበታል። በትዕግስት ጠብቀዋለሁ ማለት ነው። ሲጨርስ successfully finished ይለኛል። ይኸው በዚህ መልኩ the restore point was created successfully ብሎኛል። እንደ ኮምፒውተራችሁ ፍጥነት ይወሰናል። ቶሎ ሊፈጥን ይችላል። የተወሰኑ ደቂቃዎችም ሊወስድ ይችላል። አሁን close አደርጋለሁ። በትክክል restore point ኡ create መደረጉን ለማየት እዚች ጋር system restore point የምትላለች እሷ ላይ click አደርጋለሁ። System restore point wizard መጣልኝ ማለት ነው። Next እለዋለሁ። ይኸው እዚህ ጋር በትክክል restore point የሚባል description ያለው በዛሬ ቀን በዚህ ሰዓት create ተደርጓል። ይኸውና አንድ restore point create አድርጌያለሁ ማለት ነው። ብዙ restore point create ማድረግ እችላለሁ። አሁን ልክ በዚህ ሰዓት ላይ create አድርጌያለሁ። ቆይቼ ደግሞ በተለያየ ቀን በተለያየ ሰዓት ተጨማሪ restore point ኦችን create ማድረግ እችላለሁ ማለት ነው። ላፕቶፕ ያለው ሰው በሙሉ restore point ን create ማድረግ አለበት። እንደ preventive maintenance ነው የሚያገለግለን። በተለያየ ምክንያት operating system ኣችን corrupt ቢያደርግብን ወደ ነበረበት ለመመለስ ወይም undo ለማድረግ የሚጠቅመን አንደኛው የ recovery technique ነው ማለት ነው። የኮምፒውተራችን operating system fail አድርጎ አልገባ ሲለን እንግዲህ recovery መንገዶችን ራሱ ያመጣልናል። ያን ጊዜ restore point የሚለው የመጀመሪያ option ኣችን ነው መሆን ያለብን ማለት ነው። ፋይሎቻችን፣ data ዎቻችን ሳይጠፉ ወደ ነበረበት state ይመልሰናል። ላፕቶፕ ያላችሁ፣ ኮምፒውተር ተጠቃሚ ያላችሁ ሰዎች በሙሉ restore point ን create ማድረግ አለባችሁ። በጣም ይጠቅማችኋል ብዬ ስላሰብኩ ነው በዚህ ዙሪያ ቪዲዮ መስራት የፈለግኩት። ስለተከታተላችሁ ከልብ አመሰግናለሁ። ቻናላችን አዲስ ቻናል ነው። Like፣ subscribe፣ share በማድረግ አሳድጉልን፣ አበረታቱን። የተለያዩ ጥያቄዎች ካሏችሁ comment section ላይ ጻፉልን። ቻው፣ ሰላም ሁኑ።